ብልጽግና የመጨረሻ ያለውን የሞት ሽረት ትግልና ትንቅንቅ ተያይዞታል። የውድቀቱ መጨረሻ የሆነውን ንጹሐንን የመረሸን ተግባሩንም ቀጥሎበታል። በወሎ የታዋቂውን አርበኛ አበበ ፈንታውን አባት በቤተ መቅደስ ረሽኗቸውም ሄዷል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ድል ተቀዳጅቷል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል ጥቁር አንበሳ ክፍለ ጦር ጽናት ብርጌድ በበለሳ አርባያ ቅርብ ርቀት አይሰግ አርቤት በተባለ ቦታ ጠንካራ የጨበጣ ውጊያ በማድረግ ጠላት ሙትና ቁስለኛ እንዲሁም ሰብአዊ ኪሳራ እንዲያስተናግድ አድርገውታል። በአይሰግ ቀበሌ ሌሊት የጀመረው ትንቅንቅ እስከ ንጋት ቀጥሎ ረፋድ አካባቢ በፋኖ ሰራዊት የበላይነት ተጠናክሮ ብርቱ ፍልሚያም ተደርጓል። በመጨረሻም ጠላት እግሬ አውጭኝ ብሎ ወደ አርባያ ከተማ ሲሸሽ ቀጠናውን የወገን ኃይል በቁጥጥር ስር አድርጎታል። በተመሳሳይ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የአራንዛው ዳሞት ብርጌድ የበራሪ ኃይል ከፍኖተ ሰላም 4 ኪሎ ሜትር አካባቢ ልዩ ስሙ ሆዳንሽ በምትባል ቦታ የነበረውን የጠላት ኃይል ቦታው ድረስ በመሄድ ተሾመና ገለው በየን የሚባሉ የክሊኒክ ሚኒሻዎችን እስከ ወዲያኛው ሸኝቷቸዋል። በተያያዘ የአማራ ፋኖ በጎጃም የደፈጣ ውጊያዎች እንደቀጠሉ ናቸውም ብሏል። ልዩ ስሙ ጨዬ በተባለ ቦታ ከፈለገ ግንደወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሱን መኪና ላይ የሳሙኤል አወቀ ክፍለ ጦር ጥቃት ፈጽሟል ነው የተባለው። የክፍለ ጦሩ ምክትል ዘመቻ ዳግም ሙሉቀን ከሶስት ጓዶች ጋር በመሆን በአረመኔው ሰራዊት ላይ በከፈቱት ያልታሰበ ጥቃት ሶስት የብርሃኑ ጁላ ወታደሮች ወዲያውኑ ሕይወታቸው ያለፈ ሲሆን አራቱን ቁስለኛ ማድረግ ተችሏልም ተብሏል። በሌላ በኩል ስምንተኛ በላይ ዘለቀ ክፍለ ጦር ወይራ እና ጠለማ ቀበሌ ላይ ጥቃት መፈጸሙን የተሰማው። በወይራ ቀበሌ በተካሄደው ውጊያ ቤዛንን ጨምሮ ለጊዜው በስም ያልታወቀ በርካታ አረመኔ ሰራዊት የሞተ መሆኑን ተረጋግጧል። በወይራ አንደኛ ደረጃ ትምህርት ቤት ላይ ምሽግ ድረስ በመግባት በቦምብ በተደረገ ማጥቃት ላይ አንድ ጋንታ የጠላት ኃይል በሚገባ ተመቷል ነው የተባለው። በዚህ ውጊያ አንድ ቀይ ዶልፊን ሙትና ቁስለኛ ይዞ ወደ ደብረ ወርቅ የመጀመሪያ ደረጃ ሆስፒታል መግባታቸውም የተረጋገጠው። በፋኖ ውጊያ አቅም ያጣው የጠላት ኃይል ከማህበረ ብርሃን ተጨማሪ ኃይል ዙ 23 በማምጣት ወደ ወይራ መስመር እንዲሄድም ተደርጓል። በዚህ ውጊያ በክፍለ ጦሩ ስር የሚገኙ አራቱን ብርጌዶች ተሳትፏልም ተብሏል። በጠልማ ቀበሌ ላይ የተቀመጠው የጠላት ኃይል ለደብረ ወርቅ የጠላት ኃይል በአስቸኳይ ድረሱልን የሚል ጩኸት ማሰማቱን ተከትሎ ደብረ ወርቅ ያለው የጠላት ኃይል በተንጉማ መስመር አብራጅትና ወደ ንፋሳም ሰፈር ሽፋን ለመስጠት እንቅስቃሴ ለማድረግ የነበረን የአረመኔው ኃይል የሳሙኤል አወቀን ዘጠነኛ ክፍለ ጦር መንገድ በመዝጋት ጠላትን እንዳይንቀሳቀስ አድርጎታል። በመጨረሻም በዚህ ውጊያ ፋኖን መቋቋም ያቃተው የጠላት ኃይል ፋኖች በሚሰሩት ኦፕሬሽን መረጃ መለዋወጥ እንዳይችሉ ኔትወርክ መዝጋትን እንደ አማራጭ አድርጎ ኔትወርክ ማስጠፋቱን ማረጋገጥም ተችሏል። በፋኖ ሞት የተበሳጨው የጠላት ኃይል የሁለት አርሶ አደሮችን ቤት በከባድ መሳሪያም አፍርሶታል ነው የተባለው። የፋኖ አበበ ፈንታውን አባት በግፍ መገደል አስመልክቶ ፋኖ ምሬ ወዳጆ መልእክት አስተላልፏል። ቅዳሴ ላይ የነበሩ አባትን የገደለው አገዛዝ ተስፋ ለመቁረጡ ማሳያ ነውም የተባለ ሲሆን የ75 ዓመት ዕድሜ ባለጠጋ የሆኑት የአርበኛ አበበ ፈንታው አበበ አቶ ፈንታው ደረበው ትናንት ሐምሌ 20 ቀን 2017 ዓ.ም በሰሜን ወሎ ዞን ራያ ቆቦ ወረዳ ቆቦ ከተማ አስተዳደር ቆቦ ሚካኤል ቤተክርስቲያን እያስቀደሱ በነበሩበት ቅጽበት የቤተ ክርስቲያኑን ቅጥር ጥሰው የገቡት የብልጽግና ጥምር ጦር አባላት አውደ ምሕረት ፊት ለፊት አቶ ፈንታው ደረበውን በጥይት ገድለዋቸዋል። በዕለቱ ገና በጠዋት ቅዱስ ሚካኤል ደጅ ላይ የግፍ ግፍ ተፈጽሟል። የንጹህ ሰው ደም ካፈር ተቀላቅሏል ተብሏል። በ1997 ዓ.ም ወያኔን ያንቀጠቀጡት የቅንጅት እጩና ተመራጩ ንቁ ፖለቲከኛ አቶ ፈንታው ደርበው ያኔ ጀምሮ መንግስትን ያንቀጠቅጡ ነበር። የቅንጅት እጩ ተወዳዳሪ ሆነው ወያኔን ከህዝብ ስለነጠሉት በድህረ ምርጫ ወቅት ታስረው ድብደባ ተፈጽሞባቸውም ነበር። ቤታቸው በተደጋጋሚ በጥይት ተደብድቧል። እንደ አፈንጋጭ ተቆጥሮ ከማህበረሰቡ ተገልለዋል። ወያኔ ቁጥር አንድ ጠላት አድርጓቸው ምሽቱን የወያኔ ሰዎች የእሳቸውን ቤት በመደብደብ ነበር ፖለቲካ የሚሰሩትም ተብሏል። እሳቸው በ2010 ዓ.ም የውስጥ አርበኛ ሆነው ለጸረ ወያኔ ትግሉ የድርሻቸውንም ተወጥተዋል። በድህረ ለውጥ ወቅትም በሰሜኑ ጦርነት ወቅት ጀግንነታቸውን ያስመሰከሩ ጀግና ናቸው። በድህረ ፕሪቶሪያ ወቅት ጭምር አምናም ዘንድሮም ታስረዋል። አምናና ዘንድሮ በልጃቸው በአርበኛ አበበ ፈንታው ምክንያት ለእስር ቢዳረጉም በፊት ግን በራሳቸው የፖለቲካ አቋምና ጽናት ምክንያት ነበር ሲንገላቱ ይኖሩት። በስተርጅና ደግሞ በልጃቸው አበበ የኦሮሙማው ስርዓት ሲያንገላታቸው ከርሞ ዛሬ ረሽኗቸዋል።
ልጅን አምጣ ብሎ ጠላት አስሮ ሲጠይቃቸው እሱ ጫካ አለላችሁ ሂዱና ውሰዱ ብለው እንደነበርም ይነገራል። አበበ እናንተ ሊታገል ነው የወጣው፣ ስለዚህ ሂዱና ግጠሙት፣ አሸንፎ ወይም ተሸንፎ ነው የሚመጣው እንጂ እኔ ና ብለው አይመጣልኝም እያሉ ስለሚመልሱላቸው አሳሪዎች በብስጭት ድብደባ ፈጽመውባቸውም ነበር። ላለፉት ወራት በእስር ላይና ግዞት ላይ አሳልፈው በኋላ ላይ ከእስር ቢለቀቁ መጨረሻቸው ግድያ ሆኗል። ታዲያ በመንግስቱ ኃይለማርያም የስልጣን ዘመን የመለስ ዜናዊ አባት መቀሌ፣ አዲስ አበባና ባህር ዳር ለአጭር ጊዜም ቢሆን እየተዘዋወሩ ሲኖሩ ደርግ አልነካቸውም ነበር። እንደገና የኢሳያስ አፈወርቂ የቅርብ ቤተሰቦች ደሴ፣ አዲስ አበባና አስመራ በደርግ ሰራዊት መሃል በነጻነት እየተንቀሳቀሱም ይኖሩ ነበር። አምባገነኑ የአብይ አህመድ አስተዳደር ግን በተከበረው ቦታ በቤተ እምነት ግቢ ውስጥ ዘልቀው በመግባት የ75 ዓመት አዛውንት ገድለዋል። በአማራ ባህል እንኳን ቤተ ክርስቲያን የገባን ምዕመን አይደለም ከዛፍ የተጠጋን ሰው የመግደል ባህል የለም። የስርዓቱ ተላላኪዎች ግን በምድር ላይ ያሉ ነውሮችን ለመፈጸም የሚያግዳቸው የሞራል እንጥፍጣፊ እንደሌላቸውም አሳይተዋል። ለሟች አቶ ፈንታው ደርብ ነፍስ ይማር እያልን ለአርበኛ አበበ ፈንታው ደግሞ መጽናናቱን በሚዲያችን ስም እንመኛለን። ይህንን ተከትሎ አርበኛ ምሬ ወዳጆ ለትግል ወንድሙና ታናሹ አበበ ፈንታው መልእክትም አስተላልፏል። ጠላትን ካሸነፍነው ቆየን ያለው አርበኛ ምሬ ከባድ ጊዜን አሳልፈናል። አንገታችንን ደፍተን ባደራጀነው ኃይል የባላጎን ምሽግ ሰብረን ካሳየናቸው ጊዜ ጀምሮም ያገዛዙ ጀኔራሎች ይቺ ባቄላ ካደረች አትቆረጠምም የሚል ተረት ይዘው መጀመሪያ በብዙ አይነት ማታለያ ቆይቶም በኃይል ሊማረኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግንነት አክሽፈነዋል ሲልም አክሏል። አርበኛ ምሬ ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎ ብዙ ሺዎችን አስነስተን ጠላትን በየጋራው እየቀበርነው እንገኛለንም ብሏል። አርበኛው ምሬ ዛሬ በቤተ ክርስቲያን ቅዳሴ ላይ የነበሩ አባትን የገደለው አገዛዝ ተስፋ የቆረጠ የአረመኔ አገዛዝ ነው ሲል የገለጸው አርበኛ ምሬ ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ሕጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነውም ሲል አክሎ ገልጿል። ደፋር ውሳኔ የሚጠይቁትን ጊዜያት በጀግንነትና በቁርጠኝነት የተሻገርከው ወንድሜ ይህንንም ጊዜ በጽናት ተሻግረህ የድል ችቦውን አብረን እንለኩሳለን ሲልም ነው የገለጸው። አርበኛው ጋሽ ፈንታው የሁላችንም አባት ናቸው። ጥቃቱም ሀዘኑም ቁጭቱም የመላው የአማራ ፋኖ መሆኑንም ነው የገለጸው አርበኛ ምሬ። አባታችንን ነፍሳቸውን በአጸደ ገነት ያኑር፣ የማትሰበረው ታናሹ አቤ እንደ ድሮ ብርታቱን ይስጥ ሲልም የማጽናኛ መልእክቱን ተናግሮ አጠቃሏል። አርበኛ ምሬ። በኦሮሚያ ክልል አመጽ መቀስቀሱም ተሰምቷል። የሶማሌ ክልል መንግስት ተጨማሪ 14 ወረዳዎችን ወደ ክልሉ ማካለሉን ተከትሎ በኦሮሞ አንቂዎች ዘንድ ተቃውሞም ገጥሞታል። የሶማሌ ክልል መንግስት እነኚህ ተጨማሪ ወረዳዎች ከየት እንደወሰዳቸው ያለው ነገር ባይኖርም ሞያሌ ከተማ ግን ወደ ሶማሌ ክልል መካለሏን ተከትሎ ከአደረጃጀቱ ጋር በተያያዘ በኦሮሚያ ክልል የአደባባይ ተቃውሞዎች ተጀምሯል። በተቃውሞ ላይ ለዓመታት በኦሮሚያና በሶማሌ ክልል የይገባኛል ጥያቄ ምክንያት ሁለቱን ክልሎች ደም ስታቃባ የነበረችው ሞያሌ ከተማ የአደረጃጀቱ አንድ አካል መሆኗም ተመላክቷል። ጥያቄው የሶማሌ ክልል መንግስት ከፌዴራል መንግስቱ እውቅና ውጭ ይህንን ስራ ይሰራል ወይ የሚለው ሲሆን ፍጥጫውን ቀጥሏል ነው የተባለው። ሶማሌ ክልል በበኩሉ ግዛቱን ማስፋፋቱን አስታውቆ ለመሪዎቹና ጉዳዩ ላይ ለተሳተፉ አካላት በሙሉ ምስጋና ያቀረበ ሲሆን በማህበረሰቡ ዘንድ ተቃውሞ የቀረበው የሽመልስ አብዲሳ አስተዳደር በጉዳዩ ላይ እስካሁን ምንም ምላሽ አልሰጠም። ማህበረሰቡ መሬታችን አጥንታችን የሚል መፈክር የያዘ ሲሆን ሞያሌ የኦሮሚያ እምብርት ናት ሲሉም ተደምጠዋል። በሱዳን የፈጥኖ ደራሽ ኃይል የሚመራው ጥምረት መንግስት መመስረቱን አስታወቀ። የሱዳን የእርስ በርስ ጦርነት 27ኛ ወሩን በያዘበት ወቅት በጀነራል ሐምዳን ዳጋሎ የሚመራው ጥምረት መንግስት መስርቻለሁ ብሏል። ራሱን ታሲስ ሲል የጠራው ጥምረት 15 አባላት ያሉት የፕሬዝዳንታዊ ምክር ቤት ያለው ሲሆን ጀነራል ሐምዳን ዳጋሎ በፕሬዝዳንትነትም ይመሩታል። በተጨማሪ ጥምረቱ መሐመድ ሐሰንን ጠቅላይ ሚኒስትር አድርጎ መሾሙም ገልጿል። ጥምረቱ ዓላማው በፍትህና ነጻነት ላይ የተመሰረተችን ሱዳን መገንባት መሆኑንም ገልጿል። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ከወራት በፊት ጠቅላይ ሚኒስትር መሾሙም ይታወሳል። በሱዳን የፈጥኖ ደራሽ ኃይል የተመሰረተው ጥምረት ጠቅላይ ሚኒስትር ከመሾሙ በተጨማሪ ለክልሎችም አስተዳዳሪዎችን መድቧል። አሁን ባለው ተመድን ጨምሮ ሀገራት በሱዳን ጦር ለተመደቡት ጠቅላይ ሚኒስትር ካሚል እንድሪስ መንግስት እውቅና የሰጡ ከወራት በፊት ተመድ ሌላ መንግስት መመስረት ጉዳቱ የከፋ እንደሚሆን ሲያስጠነቅቅ ነበር። ሀገሪቷ በሁለት ኃይሎች ተከፋፍላ በምትመራው ሱዳን የሱዳን ጦር ለተመሰረተው መንግስት የሰጠው ይፋዊ ምላሽ የለም። ሱዳን በ2023 ወደ እርስ በርስ ጦርነት ከገባች በኋላ በጦርነቱ ከ13 ሚሊዮን ሰዎች በላይ ሲፈናቀሉ ከ15 ሺህ በላይ ሰዎችም መሞታቸውም ይታወሳል።
ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።